የእግዚአብሔር መልአክ ድምፅ እየጠበቀ በግብፅ እየተሰቃየ ቆየ። ግን ያ የስቃይ ዘመን አለፈ። ያ የስደት ዘመን አለፈ። ያ የችግር ዘመን አለፈ። ያ የረሃብ ዘመን አለፈ። እግዚአብሔርን ከያዝን ያልፋል፣ የማያልፍ ነገር የለ። ድንግል ማርያምን ከያዝን ያልፋል፣ የማያልፍ ነገር የለ። ስደተኞች የሆንን፣ ረሃብተኞች የሆንን፣ አልቃሻዎች የሆንን ሁሉ እንባችን ይጠረጋል። ሐዘናችን ወደ ደስታ ይለወጣል። ዮሴፍ እንባውን ጠረገ። ዮሴፍ ሐዘኑ ተራገፈለት። ስለዚህም ነው እንደገና ጻድቁ አረጋዊው በእውነት የዚች ቤተ ክርስቲያን ባለውለታ፣ ክርስቶስን ሞግዚት ሆኖ ያገለገለ፣ ድንግል ማርያምንም ያገለገለ የቤተ ክርስቲያናችን ባለውለታ የሆነውን የዮሴፍን በዓለ ዕረፍት ነው እያከበርን ያለ ነው።
ጥሪህም ድንቅ ነው ዮሴፍ፣ መመረጥ ልዩ።
ለሞግዚቱ ለተላላኪው ለአረጋዊው ለቅዱስ ዮሴፍ ተገልጦ ሕፃኑንና እናቱን ድንግል ማርያምን ይዘህ ሽሽ ብሎታል። እግዚአብሔር አምላካችን ከእናቱ ከድንግል ማርያም እንዳይለየን በምሕረቱ በቸርነቱ እንዲጠብቀን ፈቃዱ ይሁንልን። ይህ ቃል የሚያሳየን የዮሴፍን አገልግሎት ነው። የዮሴፍን ታላቅነትም ነው። የቅዱስ ዮሴፍን ክብርም ጭምር ነው የሚያሳየን። ቅዱሳን መላእክት የሚሰግዱለትን፣ ቅዱሳን መላእክት ፊታቸውን እግራቸውን ሸፍነው በትምህርተ ፍርሃት የሚዘምሩለትን፣ የሚሰግዱለትን፣ በዘባነ ኪሩቤል የሚገለጠውን፣ በጽርሐ አርያም የሚኖረውን፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እግዚአብሔር ወልድ ኢየሱስ ክርስቶስን እንዲያገለግል እንዲላላክ ክርስቶስን ልክ እንደ አባት ሆኖ የአንድን አባት ኃላፊነት ወስዶ እንዲንከባከብ መመረጡን የሚያሳየን ቃል ነው። የአረጋዊውን የዮሴፍን በረከት ያሳድርብን። የተከበራችሁ ምዕመናን፣ የተነሳንበትን ቃል ፍሬ ሐሳቡን ለማየት ከፍ ብሎ ታሪኩን ማየት ተገቢ ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን እንዲሁ አለፍ አለፍ እያደረግን ለተነሳንበት ትምህርት ዓላማ እንዲጠቅመን እናያለን። እንዲህ ይላል፣ ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ። ሄሮድስ በነገሰበት ዘመን ክርስቶስ በተወለደ ጊዜ፣ ክርስቶስ ከተወለደ በኋላ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ ይላል። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። የእውቀት ሰዎች ማለት ነው። እኒህ የጥበብ ሰዎች፣ እኒህ የእውቀት ሰዎች በኮከብ እየተመሩ ወደ ኢየሩሳሌም መጡ ነው የሚለው። አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ የት አለ እያሉ መጡ። ለ5500 ዓመታት ያክል በሰዎች ሕይወት ዙፋኑን ዘርግቶ የነበረውን የዲያብሎስን ዙፋን ገልብጦ፣ ዲያብሎስን ከስልጣኑ ሽሮ በሰዎች ሕይወት ላይ የሚነግሰው፣ መንግስቱ ለዘላለም የሆነው የተወለደው የአይሁድ ንጉሥ የት አለ እያሉ ከምስራቅ ወደ ኢየሩሳሌም መጡ። መጽሐፍ ቅዱስ ምስራቅ ምዕራብ ሲል አቅጣጫ የሚጠቁመን ኢየሩሳሌምን መነሻ በማድረግ ነው። ከኢየሩሳሌም በስተ ምስራቅ በኩል እኒህ የጥበብ ሰዎች ከቅድመ አያታቸው ዠረደሽ ከሚባለው ፈላስፋ በተረዱት መሰረት፣ በተነገራቸው መሰረት ኮከቡ ሲገለጥላቸው ክርስቶስ ሲወለድ ስልጣናቸውን፣ ቤታቸውን፣ ሀብታቸውን፣ ኑሯቸውን ትተው አይቴ ሀሎ ንጉሠ አይሁድ ዘተወልደ፣ በነፍስ በሥጋ ሰውን የሚያከብረው፣ መርገመ ሥጋ መርገመ ነፍስም የሚያርቀው፣ በረከተ ሥጋ በረከተ ነፍስም የሚያድለው፣ መንግሥቱ ለዘላለም ለትውልድና ትውልድ የሆነው የተወለደው የአይሁድ ንጉሥ የት አለ እያሉ ወደ ኢየሩሳሌም ከተማ ሲገቡ ነው። ወደ ገሊላ ሲደርሱ ነው። ወሰሚዖ ሄሮድስ ንጉሥ ደንገጸ ወተሐውከ ወኵላ ኢየሩሳሌም። ንጉሥ ሄሮድስ ይህን ሰምቶ ደነገጠ። ንጉሥ የምትለዋን ቃል ንጉሥማ ከሆነ ሳይገል አይነግሥም ብሎ፣ ንጉሥማ ከሆነ እኔን የሚያጠፋኝ ነው፣ የኔን ስልጣን የሚወስድ ነው ብሎ ፈራ፣ ደነገጠ ይላል። የስልጣን ነገር አስጊ ነው ምዕመናን። ወደ ስልጣን ስንወጣ ፈሪዎች ነው የምንሆነው። ሁልጊዜ በስጋት ነው የምንኖረው። ሰው ያለ ፍርሃት የሚኖረው፣ ሰው ያለ ስጋት የሚኖረው እንዲሁ መኖር ሲችል ነው ምዕመናን። የእኛ ኑሮ የተረጋጋ ኑሮ እኮ ነው። የእኛ ኑሮ እውነተኛው ኑሮ እኮ ነው። አንዳንድ ጊዜ እኛ ላይ ላይ ባሉ ሰዎች እንቀና ይሆናል። ያ ኑሮ ያስቀናም፣ ፈሪ ያደርጋል። ስለዚህ ነው ሄሮድስ ደነገጠ፣ ፈራ። ወኵላ ኢየሩሳሌም፣ ኢየሩሳሌምም ተሸበረች፣ ከተማው ተረበሸ። በዚህም ሰዓት ነው ሄሮድስ ንጉሥ ጸሐፍቱን ጠራና ጠየቃቸው ይላል። ትውልድ ከትውልድ እንዳይፋለስ፣ ይልቁንም ክህነት ከቤተ ሌዊ፣ መንግሥት ከቤተ ይሁዳ እንዳይወጣ ታሪክ የሚዘግቡ የሚጽፉ ከ12ቱ ነገደ እስራኤል የተውጣጡ ታሪክ አዋቂዎች ነበሩ። ጸሐፍት የሚባሉ እነርሱን በስውር ጠራቸው ይላል። ታሪክ ሊጠይቅ ነው። ሄሮድስ ላይ ጥሩ አድርጓል። ምዕመናን፣ እኛም ታሪክ አዋቂዎችን ጠይቅ ባካችሁ። የተማሩትን እንጠይቅ፣ አባትህን ጠይቅ ነው የሚለን መጽሐፍ። ሊቃውንቱን ጠይቅ ነው የሚለን መጽሐፍ። ሊቃውንቱን ስንጠይቅ፣ አባቶቻችንን ስንጠይቅ ያላወቅነውን እናውቃለን። ታሪክን እናስተካክላለን፣ እንሰንዳለን፣ አናዛባ። ስለዚህ ሄሮድስ ጠየቃቸው፣ በአይቴ የተወለደ ክርስቶስ? የተነገረውን ትንቢት ታውቃላችሁ? ክርስቶስ በየት እንደሚወለድ ሰምታችኋል? የምታውቁት ነገር አለ ሲላቸው የነቢዩን የሚክያስን ትንቢት ገለጡለት፣ ተረኩለት። ከደቂቅ ነቢያት አንዱ የሆነው ሚክያስ አንቺ የይሁዳ ቤተልሔም የይሁዳ ነገሥታት ከነገሱባቸው ሀገሮች ሁሉ ብትበልጭ እንጂ አታንሽም፣ ክርስቶስ በአንቺ ይወለዳል ብሎ ትንቢት ተናግሯል አሉት ሄሮድስን። አዎ ይሄ ነቢይ አንድ ቀን ሲያስተምር ውሎ ወደ በዓቱ ሲመለስ ማታ ላይ ቤተልሔም ላይ ሲደርስ ቤተልሔም አረም ውጧት፣ አራዊት ሲዛለሉባት፣ ዘንዶ እባቡ ሲሳብባት ተመልክቶ አንቺ ቤተልሔም አለ። የወደፊት ታሪኳን እግዚአብሔር ገልጦላት የወደፊት ማንነቷ ቤተልሔምም ተቀይራ እግዚአብሔር አሳየው፣ እግዚአብሔር ገለጠለት። እግዚአብሔር ለእኛ ምስጢሩን ይግለጥልን ምዕመናን። እግዚአብሔር ለባሪያዎቹ እንዲህ ነው፣ ለአገልጋዮቹ እንዲህ ነው። ኃላፊያቱን ያለፈውን ነገር መጻእያቱን የሚመጣውን ነገር እግዚአብሔር ለነቢያቱ ለልጆቹ ይገልጣል። ስለዚህም ነው ይህ ነቢይ ስለ ክርስቶስ መወለድ ስለ ቤተልሔም የወደፊት ታሪክ ተገለጠለትና አንቺ ቤተልሔም እንዲህ አረም እንደዋጠሽ አራዊት እንደፈነጩብሽ አትቀሪም። ይህ ንጉሥ ይነግስብሻል፣ የነጋሪት ድምፅ ይሰማብሻል፣ ድንኳን ይተከልብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናገረ። ነቢዩ ይህን እንደተናገረ ለጊዜው ዘሩባቤል የሚባል ንጉሥ ነግሶባት ቤተልሔም ይህ ሁሉ ተፈጽሞባታል። መናገሻ ከተማ ሆነች።
ስፍራ፣ ያቺ ማንም ከቁጥር የማያስገባ ስፍራ አሁን ግን መናገሻ ከተማ ሆነች። ይሄ ለጊዜው የተናገረው ነው። ፍጻሜው ግን ዘሩባቤል እንደነገሰባት ንጉሥ ክርስቶስ የጥበብ ሰዎች ሰብአ ሰገል የፈለጉት መላእክት የሚያመሰግኑት ክርስቶስ ተወለደባት። ክርስቶስ በተወለደ ጊዜ የብርሃን ድንኳን ተተከለባት። አሕዛብ እንደገበሩ ሰብአ ሰገል ገበሩባት። እስራኤል ደጅ እንደጠኑ 99ኙ ነገደ መላእክት የሚገርመው ነገር ደጅ ጠኑባት። ዝማሬ መላእክት ተሰማባት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ የሰው ልጆችና መላእክት ዘመሩባት። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሜን። እነሆ ሰዎችና መላእክት በእምነት ቃል ክርስቶስን ያመሰግኑ ዘንድ አንድ ሆኑ ብሎ ነቢዩ እንደተናገረው ሰውና መላእክት የተጣሉት ታረቁባት፣ በዝማሬ አንድ ሆኑባት። ያቺ ቤተልሔም ትላንት ነቢዩ ትንቢት ሲናገርላት አረሙጧት የነበረች ጫካ የነበረችዋ ስፍራ አሁን ግን ጽርሐ አርያም ሆነች። ክብር ለአምላካችን ለእግዚአብሔር ይሆንለት። የተከበራችሁ ምዕመናን፣ እንዲህ ታሪክ ይለወጣል። የሰው ታሪክ ይለወጣል። የቦታ ታሪክ ይለወጣል። የቤተልሔም ታሪኳ ተለውጧል። የተለወጠው ግን በእርሷ ክርስቶስ ስለተገለጠ ነው። ክርስቶስ ስለተወለደባት ነው። ዛሬ ዓለም ሁሉ የሚፈልጋት የሚጎበኛት የታላቁንም የታናሹንም እይታ ትኩረት የሳበች ቦታ ናት ቤተልሔም። ቤተልሔም ክርስቲያኑም ሙስሊሙም የሚፈልጋት ቦታ ሆናለች። ቤተልሔም ተፈላጊ የሆነችው ውስጧ ላይ ታሪክ ስለተከናወነ ነው። ያ ታሪክ ደግሞ የክርስቶስ የመወለድ ታሪክ ነው። የክርስቶስ ሰው የመሆን ታሪክ ነው። ምዕመናን፣ የኔና የእናንተ ታሪክስ መቼ ይሆን የሚለወጠው? የጥላቻ ታሪካችን፣ የመከፋፈል ታሪካችን፣ የመጠፋፋት ታሪካችን፣ ዘር የመቁጠር ታሪካችን የሚለወጠው መቼ ይሆን? ቤተልሔም ጫካዋ እንደተመነጠረ በውስጣችን የበቀለው አረም፣ የኃጢአት አረም፣ የዘረኝነት አረም መቼ ይሆን የሚነቀለው? መቼ ይሆን ምዕመናን? እኛስ ቤተልሔምን ዛሬ ዓለም ሁሉ እንደሚፈልጋት ሀገራችን ኢትዮጵያ አድጋ በነፍስም በስጋም የምንከብረው መቼ ይሆን የዓለምን ትኩረት የምንስበው? መቼ ይሆን ዓለም ሁሉ የሚወደን ምዕመናን? ይህ የሚሆነው በውስጣችን ያለው መጥፎ ታሪክ ሲወገድ ነው። ታሪካችን ሲለወጥ ነው። ቤተልሔም ታሪኳ ተለወጠ። ይሄን ነገሩ ለሄሮድስ። ሄሮድስም ሰብአ ሰገልን ጠርቶ ነገራቸው። ሲነግራቸው ግን ሂዱ ወደ ቤተልሔም፣ ነገር ግን ካገኛችሁት አለ እኔም እንድሰግድለት ወደ እኔ ተመለሱ አላቸው። ሊሰግድለት ግን አይደለም፣ ሊያጠፋው ነው እርሱ የሚፈልገው፣ ሊገለው ነው የሚፈልገው። እንዲህ አይነት ሸንጋዮች አሉ። በከንፈራቸው እንዲሁ አባቦ የሚሉን የሚያከብሩን፣ በልባቸው ግን የሚረግሙን፣ ታሪካችንን ስማችንን የሚያጠፉ አፈ ጮሌዎች አሉ በዚህ ዓለም ላይ ምዕመናን። ሄሮድስ እንዲህ ነበረ። ሊገለው ነው የሚፈልገው፣ ግን እሰግድለት ዘንድ አለ። ነገር ግን ጥበበ እግዚአብሔር አለበት። ለሰብአ ሰገል ሃይማኖት እንዲጸናላቸው ንጉሡ የሚሰግድለትማ ከሆነ እውነትም አምላክ ነው ብለው በእምነት እንዲጸኑ አፉን ከፍቶ ፊቱን ጸፍቶ መንፈስ ቅዱስ መልካም ነገር አናገረው። አሁን ከሄሮድስ ሲለዩ ያ ይመራቸው የነበረ ኮከብ ተገለጠላቸው። ከሸንጋዩ ሄሮድስ፣ ከክፉ ሄሮድስ ሲለዩ፣ ከነፍሰ ገዳዩ ሲለዩ ወደ ክርስቶስ የሚያደርሳቸው፣ ወደ ዮሴፍ የሚመራቸው፣ ወደ ድንግል ማርያም የሚወስዳቸው ኮከቡ ተገለጠላቸው። ወደ ማን የሚወስዳቸው? ወደ ድንግል ማርያም፣ ወደ ዮሴፍ፣ ወደ ክርስቶስ።
ያ ኮከብ እየመራ አረጋዊው ቅዱስ ዮሴፍ የሰራት ዛኒጋባ ነበረች ድንግል ማርያም ክርስቶስን የወለደችባት። ክርስቶስ የተወለደው የሚገርመው ነገር ዳስ ላይ ነው ምዕመናን፣ ሰገነት ላይ አይደለም፣ በአማረ ቤት አይደለም። ጽርሐ አርያም ቤቱ የሆነለት ጌታ፣ ልብሱ እሳት ክዳኑ እሳት ተብሎ የተነገረለት ጌታ እርሱ በከብቶች በረት ነው የተወለደው። አረጋዊው ዮሴፍ በደከመ ጉልበቱ በጎበጠ ወገቡ ደፋ ቀና ብሎ በሰራት ዳስ ውስጥ ነው ክርስቶስ የተወለደው። የሚገርመው ያቺ ዳስ ግን ጽርሐ አርያም ሆና ነበረ። ያቺ ዳስ ግን የመላእክት ከተማ ሆና ነበረ። ያቺ ዳስ ግን የሚገርመው ነገር ክብሯ ከጽርሐ አርያም ጋር እኩል ሆኖ ነበረ። ማን ስለተገኘ ነው? ማን ስለተወለደ ነው? ክርስቶስ ስለተወለደባት፣ ክርስቶስ ስለተገኘባት። ክርስቶስ በእኛ ሲሆን እንዲህ ነን። ክርስቶስ በሕይወታችን ሲገለጥ ምዕመናን እኛም ከቅዱሳኑ ጋር እኩል እንሆናለን። ከመላእክቱ ጋር አፋችንን ከፍተን እንዘምራለን። እግዚአብሔር ያደረበት ሰው እርሱ ታላቅ ነው። እግዚአብሔር የሚገለጥበት ሰው እርሱ ታላቅ ነው። መቼ ይሆን ታላቅ የምንሆነው? ለክርስቶስ እንቅፋት የሆነውን ኃጢአት ውርደታችንን አስወግደን ንስሐ ገብተን ቅዱስ ቤተ መቅደስ በመሆን የእግዚአብሔር ማደሪያ በመሆን መቼ ይሆን እኔና እናንተስ እንዲህ ከፍ ከፍ የምንለው? ኮከቡ እየመራ ደረሳቸው። አሁን ሲሄዱ አረጋዊ ዮሴፍ አለ። ሲሄዱ ሕፃኑ ዓለምን የያዘው ጌታ የእናቱን ጡት ይዞ አገኙ። ዓለምን የሚመገበው ጌታ የእናቱን ጡት እየጎተተ አዩት። ዓለምን የሚመራው፣ ዓለምን የሚቆጣጠረው ጌታ በከብቶች በረት በቤተልሔም አገኙት። ሰብአ ሰገል ወድቀው ሰገዱለት ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ወድቆ መስገድ የመገዛት ምልክት ነው። ከዚህ በፊት ብዙ ሰው ይወድቅላቸው ይነሳላቸው የነበሩ ባለስልጣናት አሁን ግን ለክርስቶስ ሰገዱ። ክርስቶስን ሲያገኙት፣ ክርስቶስን ሲያውቁት፣ ከእናቱ ጋር ከዮሴፍ ጋር ከሰሎሜ ጋር ሲያዩት ወድቀው ሰገዱለት። ወአርኀዉ መዛግብቲሆሙ፣ ሳጥኖቻቸውን ከፈቱ። የተቆለፈውን ከፈቱት፣ የታሰረውን ፈቱትና ወርቁን ለዕጣኑ፣ ወርቁን ለመንግስቱ፣ ዕጣኑን ለክህነቱ፣ ከርቤውን ለሞቱ ገበሩለት። ከዚህ በፊት ወርቅ እንገብርላቸው የነበሩ ነገሥታት ጥንትም ፍጡራን ናቸው፣ በኋላም ኃላፊያን ናቸው። አንተ ግን ጥንትም ያልተፈጠርክ ፈጣሪ፣ በኋላም የማታልፍ፣ ዓለምን አሳልፈህ የምትኖር ዘላለማዊ ንጉሥ ነህ ሲሉ ነው። ዕጣን ገበሩለት። ከዚህ በፊት ዕጣን እናጥንላቸው የነበሩ ጣዖታት ጥንቱንም ፍጡራን በኋላም ኃላፊያን ናቸው። አንተ ግን ያልተፈጠርህ ዘላለማዊ አምላክ ነህ ሲሉ ነው። ከርቤውን ገበሩለት። ምንም ያልተፈጠርክ ፈጣሪ ዘላለማዊ አምላክ ብትሆንም የሰው ፍቅር ገብሮ በዕለተ ዓርብ መራራ የሆነውን ሞት ትቀምሳለህ ሲሉ ነው። ይሄን ገበሩለት ለክርስቶስ። የተከበራችሁ ምዕመናን፣ እኔና እናንተ ምን ይዘን ይሆን የመጣነው? የተከበራችሁ ምዕመናን፣ እኔና እናንተ ከመጣን በኋላ አሁን ያለነው በዮሴፍ ፊት ነው። አሁን ያለነው በክርስቶስ ፊት ነው። አሁን ያለነው በድንግል ማርያም ፊት ነው። ግን የተዘጋው ሳጥናችን ተከፍቶ ይሆን? ግን የታሰረው ኮረጆአችን ተፈቶ ይሆን? በቂም በበቀል፣ በክፉ ወሬ፣ በዓለማዊና በሥጋዊ ፍትወት የተጠፈነገው የልባችን ሳጥን በንስሐ ይከፈት። ሳይከፈት መገበር አንችልም። የታሰረው ልባችን ይፈታ። የታሰረ ልብ ይዘን፣ የተዘጋ ልብ ይዘን ብንዘምር አይሰማንም፣ ብናስቀድስ አይሰማንም። ወርቃችንን ብራችንን ብናፈስ አይቀበለንም። በመጀመሪያ የተቆለፈው ሳጥን ይከፈት። በመጀመሪያ የታሰረው ኮረጆ ይፈታ። እርሱም ልባችን ነው። ማሰሪያው ኃጢአት ነው፣ በደል ነው። የዘመናችን አረም ዘረኝነት ነው። እርስ በርስ መባላትና መጣላት ነው። የትም አላደረሰንም ዘረኝነት፣ የትም አላደረሰንም።
ያመጣው መጠፋፋትን ነው። ያተረፈው ሞትን ነው። ያተረፈው ምዕመናን የአብያተ ክርስቲያናትን መቃጠል ነው። ያተረፈው የክርስቲያኖችን ሞት ነው። ቤተ ክርስቲያን እኮ በብዙ ነገር ከስራለች። የሚሞተው እኮ ክርስቲያን ነው። ከዚያም ከዚህም የሚሞተው አንገቱ ቢዳሰስ መስቀል ነው። ይህ ለቤተ ክርስቲያን ኪሳራ ነው። ይህ ለተዋህዶ ሃይማኖታችን ኪሳራ ነው። ምዕመናን እባካችሁ ከኪሳራ እንድንወጣ የተዘጋው ልባችን ይከፈት፣ የታሰረው ልባችን ይፈታ፣ ንስሐ እንግባ፣ ወደ ሥጋ ወደ ደሙ እንቅረብ፣ ሕይወታችን ለእግዚአብሔር እንስጥ። ሰብአ ሰገል ገበሩለት። ከገበሩ በኋላ በሌላ መንገድ ሄዱ። እዚህ ያለውን ታሪክ እንተው እንዳይረዝምብን። ከሄዱ በኋላ ነበረ ሄሮድስ ወደ እርሱ እንዳልተመለሱ አይቶ፣ እንደተሳለቁበት ታይቶ፣ እንዲሁ ሕፃን በእርሱ ከእነርሱ በተረዳው መሰረት 2 ዓመትና ከዚያ በታች የሆኑትን ሕፃናት ለመግደል ሲያሰበስብ የእግዚአብሔር መልአክ ለዮሴፍ ተገለጠለት። አዎ፣ እልል በሉለት፣ ለሽማግሌው ይገባል። የሚገርመው የትኛውም አይሁዳዊ ይህ ድግር ጠራቢ እያለ የሚተቸው ዮሴፍ የክርስቶስ ሞግዚት ለመሆን በቃ። በድህነቱ የሚታወቀው ዮሴፍ አሁን ግን የነገሥታትን ንጉሥ፣ የአማልክትን አምላክ፣ የጌቶችን ጌታ እግዚአብሔርን እንደ ልጅ አድርጎ ለማሳደግ ተሾመ። የሚገርም እኮ ነው። ዮሴፍ ለዚህ ሲሾም፣ ዮሴፍ ለዚህ ሲሾም እኮ 1985 ብትሮች ናቸው የገቡት። እነዚህ ሁሉ እጩዎች ነበሩ። ከ1985 ሰዎች መካከል ዮሴፍ ተመረጠ። ዮሴፍ ክርስቶስን ለማሳደግ ታጨ። ከእርሱ ብትር ላይ ኦ ዮሴፍ ፈሃሪሃ ለማርያም ዕቀባ ለማርያም ፍኅርትከ፣ ዮሴፍ ሆይ ድንግልን ጠብቃት የሚል ከብትሩ ላይ ተጽፎ ተገኘ። እርግብም በራሱ ላይ አረፈችበት። እኒያ ሁሉ ሰዎች ሲጣጣሉ፣ እኒያ ሁሉ ሰዎች ዕጣ ሲጣጣሉ ከ1985 ሰዎች መካከል ዕጣ ደረሰው። የሚገርም ሽማግሌ ነው። እንዲሁ በዋዛ አይደለም። እንዲሁ ከመንገድ ተጎትቶ አይደለም። ዮሴፍ የድንግል ማርያም ጠባቂ የሆነው፣ የድንግል ማርያም አገልጋይ የሆነው እንዲሁ ሽበቱ ታይቶ አይደለም። እንዲሁ መልኩ ታይቶ አይደለም። ካህኑ ዘካርያስ፣ ካህናቱ፣ የብሉይ ኪዳን አገልጋዮች ጸልየው እግዚአብሔርን ጠይቀው ዕጣን ተጣጥለው እግዚአብሔር የተለያዩ ምልክቶችን አሳይቶ ነው። ከዚህ በኋላ ነው ካህኑ ዘካርያስ እንዲሁ እግዚአብሔርን ጠይቀን እንደሰጠንህ እግዚአብሔርን ጠይቀን እስከምንረከብህ ድረስ ጠብቃት አለው። ማንን ጠይቀን እንደሰጠንህ? እግዚአብሔርን ጠይቀን ሱባኤ ይዘን ጸልየን ነው። አንተ ጠባቂዋ የሆንከው፣ አንተ ተላላኪዋ የሆንከው። አሁንም ደግሞ ወደፊት ደግሞ እግዚአብሔርን ጠይቀን እስከምንረከብህ ድረስ ጠብቃት። አዎ፣ ተላላካት። ለዚህ እኮ ነው ድግር ጠራቢ ዮሴፍ ወደ ቤቱ ይዟት እንደሄደ ወዲያውኑ ወደ ገበያ ድግሮቹን ይዞ ሲሄድ ቆይቶ ሲመለስ ድንግል ማርያም ጸንሳለች። በግብረ መንፈስ ቅዱስ ጸንሳ እግዚአብሔርን ተሸክማ ነው የጠበቀችው። ሊጠይቀው የመጣ ዮሐንስ የሚባል ፈላስፋ ድንግል ማርያም መጽነሷን ተረድቶ ሽማግሌውን ዮሴፍን ጠርቶ ይህች ብላቴና እኮ ጸንሳለች፣ አውቀሃል፣ ከአንተ ነው ከሌላ ሲለው ዮሴፍ ደነገጠ። እኔስ እንኳን ግብር አለውም አላውቅባት አለ። እኔ አሁን ስራ ሄጄ ንግድ ቆይቼ መምጣቴ ነው አለ። እስኪ ገብተህ ጠይቃት አለው። ኦ ድንግል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ወእምኀበ መኑ ፀነስኪ፣ ድንግልናሽን ያፈረሰው ማን ነው? የጸነስሽው ከማን ነው አላት ዮሴፍ። ሽማግሌው ዮሴፍ እየተንቀጠቀጠ አደራ የበላ መስሎት፣ ታሪክ የተበላሸ መስሎት፣ ባልተረዳው ነገር ባላወቀው ነገር ደንግጦ ጉልበቶቹ እየተብረከረኩ አፉ እየተንቀጠቀጠ እምኀበ መኑ ፀነስኪ፣ ከማን ነው የፀነስሽው አላት። ምክንያቱም እንደዘመረው ድንግል ሆይ ለዮሴፍ የታጨሽው እኮ እንዲሁ ለተቃርቦ አይደለም፣ ለስጋዊ ነገር አይደለም። አላ ከመ ይዕቀብኪ ንጹሐ፣ ንጹሕ ሁኖ ጻድቅ ሁኖ ሊጠብቅሽ ነው እንጂ ነው ያላት። ጻድቅ ነው ዮሴፍ፣ ንጹሕ ነው ዮሴፍ። ድንግል ማርያም እመንፈስ ቅዱስ አለችው። ዮሴፍ የጸነሱት ከመንፈስ ቅዱስ ነው፣ በግብረ መንፈስ ቅዱስ ነው። መልአኩ አበሰረኝ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ አለኝ። ተአምር አሳየ። ይኩነኒ በከመ ትቤለኒ፣ እነሆ የጌታ አገልጋይ፣ እነሆ የጌታ ባሪያ፣ እንዳልኸው ይሁንልኝ ይደረግልኝ አልሁኝ። ያን ቃሌን ምክንያት አድርጎ ፈቃዴን አይቶ እግዚአብሔር እናቱ አድርጎኛል አለችው። መልአኩ እንዳስረዳት ሁሉ፣ መልአኩ እሷን እንዳስረዳት፣ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ምልክት አሳይቷት ነበረ። እሷም ምልክት አሳየችው ለዮሴፍ። ወድቆ የሚኖር ደረቅ ግንድ ነበረ። ያን እንዲለመልም፣ እንዲያብብ፣ እንዲያፈራ አደረገችው ድንግል ማርያም። ዮሴፍን ይሄን ያደረገ ማን ነው አለችው ሽማግሌው። እግዚአብሔር ነው አላት ዮሴፍ። እንግዲያውስ ዮሴፍ አባቴ፣ እኔም እንዲሁ ያለ ዘርአ ብእሲ በግብረ መንፈስ ቅዱስ ጸንሼ በግብረ መንፈስ ቅዱስ እንድወልደው ማድረግ ይሳነዋል? ደረቁን እንጨት ያለመለመ የኔም ታሪክ እንዲህ ነው አለችው። አዎ፣ አረጋዊ ዮሴፍ፣ አረጋዊ ዮሴፍ አሁን ተረዳ። የሚገርመው ነገር ይሄ ሰው ግን ጻድቅ ነው። ለበዓል ሊወጣ በነበረበት ሰዓት የማቴዎስ ወንጌል ምዕራፍ 1 አንብቡት ከቁጥር 18 ጀምሮ። ዮሴፍ ተጨነቀ ይላል። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና። ተጨነቀ። ይዣት ብሄድ ከማን ጸነሰች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል። ትቻትም ብሄድ ደግሞ ያደረገችውን ታስታውቅ፣ ከደረቷ ትታጠቅ እንዲሉ ታሪኩን ለመሸፈን ነው ይሉኛል ብሎ ሲያወጣ ሲያወርድ ጻድቅ ነውና ሊገልጣት ሊገልጥባት ባልወደደ ጊዜ የእግዚአብሔር መልአክ ተገለጠለት። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ እጮኛህን ማርያምን ይዘህ ለመሄድ አትፍራ፣ አይዞህ፣ የጸነሰችው በግብረ መንፈስ ቅዱስ ነውና ተባለ። መልአኩ ብዙ ጊዜ ነበር የሚያናግረው። ከትልቅ መጠጋት ትልቅ ያደርጋል። ምዕመናን፣ ከድንግል ማርያም በመጠጋቱ ከየእግዚአብሔር አገልጋይ በመሆኑ ዮሴፍ ታላቅ ሰው ሆነ። እናንተም ታላቁን ዮሴፍ ይዛችኋል፣ ታላቆች ናችሁ። ደስ ይበላችሁ ምዕመናን። ስለዚህም ነው መላእክት የሚያነጋግሯትን፣ መላእክት የሚመግቧትን፣ መላእክት የሚሰግዱላትን ድንግል ማርያምን በማገልገሉ ምክንያት መላእክቱ ይገለጡለት ነበረ። አሁን በዚህ ላይ ሄሮድስ ሊገድለው ሕፃኑን ባሰበ ጊዜ የእግዚአብሔር መልአክ በሕልም ተገለጠለት ለሽማግሌው። ሄሮድስ ሕፃኑን ሊገድለው ይፈልጋል። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ተባለ። ዮሴፍ አልተጠራጠረም። ለምን? ከመላእክት ጋር ሁሌ ይነጋገራላ። የመላእክትን ድምፅ ይሰማላ፣ ያውቃላ። የሚገርመው ነገር ዓለምን የሚጠብቀውን ጌታ እርሱ ሊጠብቀው እሽኮኮ ተሸክሞ ከእናቱ ጋር ወደ ግብፅ ተሰደደ። ወደ ግብፅ ሄደ ዮሴፍ። በረሃው በረሃው እግሩን እያቃጠለው፣ እሾህ እየወጋው፣ የሕይወት ምግብ የሆነውን ክርስቶስን ተሸክሞ እየተራበ፣ የሕይወት መጠጥ የሆነውን ክርስቶስን ይዞ እየተጠማ ወደ ምድረ ግብፅ ሄደ። ሲንከራተት ኖረ። በኋላ ሄሮድስ ከሞተ በኋላ እንደገና የእግዚአብሔር መልአክ አሁን ተገለጠለት። ዮሴፍ ሆይ ደስ ይበልህ አለው የእግዚአብሔር መልአክ። የዚህን ሕፃን ነፍስ የሚፈልጓት ሙተዋል፣ ጠፍተዋል። ስለዚህ ወደ ሀገርህ ተመለስ አለው። ወደ ሀገርህ ግባ አለው። ዮሴፍ ድንግል ማርያምን ይዞ ክርስቶስን ይዞ ተሰደደ። ወሀሎ ህየ እስከ አመ እነግረከ፣ እስከምነግርህ በዚያ ቆይ ተብሎ ነበረ። የእግዚአብሔር መልአክ ድምፅ እየጠበቀ በግብፅ እየተሰቃየ ቆየ። ግን ያ የስቃይ ዘመን አለፈ። ያ የስደት ዘመን አለፈ። ያ የችግር ዘመን አለፈ። ያ የረሃብ ዘመን አለፈ። እግዚአብሔርን ከያዝን ያልፋል፣ የማያልፍ ነገር የለም። ድንግል ማርያምን ከያዝን ያልፋል፣ የማያልፍ ነገር የለም። ስደተኞች የሆንን፣ ረሃብተኞች የሆንን፣ አልቃሻዎች የሆንን ሁሉ እንባችን ይጠረጋል። ሐዘናችን ወደ ደስታ ይለወጣል። ዮሴፍ እንባውን ጠረገ። ዮሴፍ ሐዘኑ ተራገፈለት። ስለዚህም ነው እንደገና ሕፃኑን ክርስቶስንና እናቱን ድንግል ማርያምን ይዞ ወደ ኢየሩሳሌም ተመለሰ። ክርስቶስ የ16 ዓመት ሕፃን እስከሚሆን ድረስ አብሮት ቆየ። ከ100 ዓመት በላይ ዕድሜ ጠግቦ በዛሬው ዕለት ግን ያረፈበት ያሳደገው ክርስቶስ ገንዞ በስርዓት የቀበረው አገልግሎታን እንቅፋት እየመታው አገልግሎታን እየተራበ እየተጠማ ክርስቶስን ደግሞ አገለገለው፣ ገነዘው። የሚገርመው ነገር በዝማሬ ዳዊት በይባቤ መላእክት ወደ መንግሥተ ሰማያት ሸኘው ዮሴፍ። የተከበራችሁ ምዕመናን ዛሬ ጻድቁ አረጋዊው በእውነት የዚች ቤተ ክርስቲያን ባለውለታ ክርስቶስን ሞግዚት ሆኖ ያገለገለ ድንግል ማርያምንም ያገለገለ የቤተ ክርስቲያናችን ባለውለታ የሆነውን የዮሴፍን በዓለ ዕረፍት ነው እያከበርን ያለ ነው። በቃል ኪዳኑ ነው እየተማጸን ያለ ነው። በአማላጅነቱ ነው እየተማጸን ያለ ነው። በረከቱን ነው እያገኘን ያለ ነው። ለዚህ በዓል ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። የአምላካችን የእግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም አማላጅነት የቅዱሳን ሁሉ ምልጃና ጸሎት ረድኤትና በረከት ከሁላችን ጋር ይሁን። የተከበራችሁ ምዕመናን የዮሴፍ ታሪክ ሊጎላ ይገባል፣ ሊወጣ ይገባል። ዮሴፍ የሚገርመው ነገር እንደ መላእክቱ መልአክ ነው፣ እንደ ቅዱሳኑ ቅዱስ ነው። ክርስቶስን በብዙ ነገር ያገለገለ ታላቅ ጻድቅ ነው። አሁን እውነት ነው ዮሴፍ ድሮ የሚታወቀው በቀብር ነው። አሁን የሚታወቀው ግን የሚገርመው ነገር በቤተ ክርስቲያንነቱ በቤተ መቅደስነቱ ነው። ዮሴፍም የሚታወቀው በአማላጅነቱ በቃል ኪዳኑ ነው። ይሄን ቦታ እንዲህ ያከበረ እንዲህ ያገነነ እንዲህ ከፍ ከፍ ያደረገ እግዚአብሔር ለዘላለሙ ይክበር ይመስገን። እንግዲህ አገልጋዮች ካህናቱ፣ ሊቃውንቱ፣ መምህራነ ወንጌሉ እጅግ በጣም የቤተ ክርስቲያን silent የሆኑ አገልጋዮች ናቸው። መሪያችሁ አገልጋያችሁ ክቡር አባታችን እጅግ ደግ የሆኑ ክፉት የሆኑ የልማት አባት ናቸው። እሳቸውን ይዛችሁ የበለጠ ከኃይል ወደ ኃይል እንዲያድግ ሁላችሁም እንድትሰለፉ ያስፈልጋል። ይሄ መልእክት ነው። እግዚአብሔር ከሁላችን ጋር ይሁን።